ቲክቶኮች ላይ ሲሄድ ጭቅጭቅ ነው፣ ንትርክ ነው፣ ስድብ ነው። ካላመንክ ከታች በ comment ትሰደባለህ። የእነሱ ፕሮቴስታንቱ ደግሞ እነሱን ካልተቀበሉ ከታች ይሳደባል፣ ይጯጯሃል፣ ይራገማል። እንዴ ቆይ ወዴት ነው እንደዚህ ተሰብኮ የሚመጣ ኢየሱስ ቢቀርስ ብዬ ወደ ሐዋርያት church መኖሩንም አላውቅም። በኋላ እዚህ ቤት ስገባ በቲክቶክ ሰላማዊ ወሬ ያወራሉ፣ ስነ ስርዓት ያላቸው ሰው ሲገባ ያመናጭቁ፣ ስድብ ቤት በኩል እንደሆነ አያውቁ። ምን ጉዶች ናቸው ብዬ እነዚህ ጋር ገባሁ። የሐዋርያት ቤተ ክርስቲያን ስነ ስርዓት ያላቸው በእውነት እግዚአብሔር በመሪዎቻቸው በኩል አድርጎ እንዴት እንደቀረጸ ሁልጊዜ እናገራለሁ። ከዚህ በኋላ ነው እኔ እንግዲህ መከታተል ትምህርት የሐዋርያት church ምን church ነው ብዬ ድሮ የናኩት። አሁን በእያንዳንድ ሜትሩ አዲስ አበባ ውስጥ 50 60 ጠቅላላ ጴንጤ እየመጣ ስለሆነ ቤታችሁን አስፉ አልኩኝ። እኔ ለምን ምንም የሚያውቀው ነገር ሶስት አምላክ እንዴት ይደረደራል? እንዴት እግዚአብሔር ሶስት ቦታ ይከፋል? ምንድን ነው ደግሞ ሴትና ወንድ ለብቻ የምታስቀምጡት ብዬ እዛ ጎፋ ጎፋ በቃ ጆሮ ጌጤን እየዘመሩ አወለኩ። በሱሪ ነበር የሄድኩት። ሁሉም ያየኛል። ምንድን ነው የተለየሁት እኔ ለምንድን ነው ብዬ ሳይ ሱሪ ያደረግ የለም። ቀስ ብዬ ሳይ ሊፕስቲክ የተቀባ የለም። የጆሮ ጌጤ ረዥም ነበር ያለው። ቀስ ብዬ ሳወልቅ ለካ ከኋላ ሆና ወሰኔ ታይ ግን አየት አየት ሳረግ በሙሉ በየደቂቃው የሚንበረከክ አንድ ሰው እንዲድን ያላቸው ነገር እኔ በህይወቴ ዘመን እንደዚህ አይነት አይቼ አላቅም። አንድ ሰው ከሲኦል ሲድን በሰማይ ታላቅ እልልታ ነው። ደስታቸው አቤት ጭቅጭቅ ተነሺ ነው። ሌሊት ይደውላል አንዱ TikToker 12 ሰዓት ይደውላል፣ ጠዋት ይደውላል፣ ኮንፈረንስ ይጋብዛል። ሳይሰለቹ በጣም እድል ነው። በመጠመቅ ክርስቶስን ለብሳችሁታል፣ ለብሳችሁታል፣ ለብሳችሁታል የሚል ጩኸት ተሰማኝ። ተጠመኩኝ። ክርስቶስን ደጋግሜ ብለብሰውስ እንኳን አንድ ጊዜ ቀርቶ በየቀኑ በየሰከንዱ ብለብሰውስ ይህን መጎናጸፊያ፣ ይህን እውነት፣ ይህን ቅዱስ
እኔ ጋም ነበርና በጣም ደስ ብሎኛል። በቃ ያ እምባ ነበረ ጆሮዬ ውስጥ። ዛሬ እግዚአብሔር እምባን ስላበሰ ደስ ብሎኛል። በጣም በይቢ ደስ
ክሩዝ፣ አንጀሎ፣ ሁላችሁም እዚህ ያላችሁ ወንድሞች ሰላም ብያለሁ። ይኸው ጌታ ረድቶኝ እንግዲህ ጥምቀቴን ተጠምቄ ወደ አገሬ ወደ ቤቴ ተመልሻለሁ። እናንተንም ጌታ ኢየሱስ ክርስቶስን አመስግኑልኝ፣ እኔም አመሰግናለሁ።
ህይወት ያው ከደስታዋ የተነሳ ነው እንጂ ልጇም ጭምር ነው የተጠመቀችው። በዚህ ወር ብቻ ሶስት ነፍስ ነው ጌታ ኢየሱስ የሰጠን ለማለት ነው። ህይውዬ የልጅሽን አልተናገርሽም። ያው ደስታውም ይሆናል
አዎ፣ እኔና ልጄ ነን አብረን የተጠመቅነው። አሁን ከ3 ወር በኋላ 18 ዓመት የሚሞላት ልጅ አለችኝ። ያው 18 ዓመቷ ማለት ነው። በቃ 3 ወር ነው የቀራት እና እኔና እሷ ነን አብረን በጣም ደስ ብሎን የመጣ ነው። ልጄ ራሱ በጣም በጣም ደስ ብሏት።
እንኳን ደስ ያለሽ ሂዊ። በጣም እኛም እኮ ደስታችን እኔ አሁን በጣም ደስታዬ በጣም ጨምሯል እና በይበልጥ መስራት እንዳለብን ነው እየተሰማኝ ያለው እና ወደዚህ ወደ ፍቅሩ ልጅ መንግስት ሰውን እያፈለስን ያለን ሁላችንም ማለት ነው። እና ከቲክቶኩ በፊትና ከቲክቶኩ በኋላ ልዩነት አለ። አሁን በዚህ የ social media የቲክቶኩ የ social media ላይ ስራ መስራት ከጀመርን ጀምሮ በየአካባቢው በጣም ብዙ ነፍሳት ወደዚህ ወደ አንድ አምላክ ትምህርት እየመጡ
ቲክቶክ ላይ እንደምታውቁ ደግሞ እንደዚህ አይነት ወንጌልን የሚሰሙ ሰዎችን ሲሰጠን በእውነት ደስ ይለናል። የሚናገረው የበለጠ ለዚህ ወንጌል እንድንቀና ነው የሚያደርገን። ስለዚህ በምስክሮች ስለሚያጅበን፣ በነፍሳት ስለሚያጅበን እግዚአብሔርን በጣም እናመሰግነዋለን። ከቲክቶክ የምናገኘው ጥቅማ ጥቅምም የለን ነው። ይህን በ confidence ነው የምንናገረው። መተዳደሪያችንም አይደለም። ግን እዚህ ውስጥ ያለው ሁሉም tap tap ከሚያደርገው ጀምሮ comment ከሚጽፈው ጀምሮ የወንጌል ቅናት ስላለበት ነው። አንድ በውስጡ የሆነ እውነት ስላለ ያን እውነት ለማስተላለፍ ሸክም ያለው ሕዝብ ስለሆነ እና በዚህ መንፈስ ነው ልትረዱን የሚገባው።
ቃሉን ልኮ ፈወሳቸው ስለሚል ቃሉ ነው እግዚአብሔር። የእግዚአብሔር ቃል ራሱ እግዚአብሔር ነው። እኔ ቃሌ እንደማይለያይ ሁሉ፣ እኔ ሌላ እንዳልሆንኩ ሁሉ፣ እኔ ውስጥ ነፍስ፣ ስጋ፣ መንፈስ፣ ሀሳቤ ሁሉ አንድ ገነት እንደመባል እግዚአብሔርም አንድ አምላክ ነው።
ራሱን በስጋ የገለጠ እንደ አምላክ። ይህን እያመንኩ እያለ በጣም ብዙ ቤት በቲክቶክ አማካኝነት ገብቼ እግዚአብሔር ቃል ስለምወድ ሕይወቴን ሁሉ ዘመኔን ሁሉ እግዚአብሔር ቃል ስማር ከሕፃንነቴ ጀምሮ በእግዚአብሔር አልደራደርም። ከዚህ የተነሳ ቲክቶኮች ላይ ሲሄድ ጭቅጭቅ ነው፣ ንትርክ ነው፣ ስድብ ነው። ካላመንክ ከታች በ comment ትሰደባለህ። የእነሱን እምነት ደግሞ የእኛን እምነት ፕሮቴስታንቱ ደግሞ እነሱን ካልተቀበሉ ከታች ይሳደባል፣ ይጯጯሃል፣ ይራገማል። እንዴ ቆይ ወዴት ነው እንደዚህ ተሰብኮ የሚመጣ ኢየሱስ ቢቀርስ ብዬ ወደ እነ ሐዋርያት church መኖሩንም አላውቅ። እኔ ግን ድሮ ጎፋ ሄጄ ነበር የዛሬ 20 ዓመት ምናምን። አይ በጣም ጩኸት አለ ምናምን ብዬ ትቼው ነበር። ከስንት ዓመት በኋላ እዚህ ቤት ስገባ በቲክቶክ ሰላማዊ ወሬ ያወራሉ፣ ስነ ስርዓት ያላቸው ሰው ሲገባ ያመናጭቁ፣ ስድብ ቤት በኩል እንደሆነ አያውቁ፣ ምን ጉዶች ናቸው ብዬ እነዚህ ጋር ገባሁ። የሐዋርያት ቤተ ክርስቲያን ስነ ስርዓት ያላቸው በእውነት እግዚአብሔር በመሪዎቻቸው በኩል አድርጎ እንዴት እንደቀረጻቸው ሁልጊዜ እናገራለሁ። ከዚህ በኋላ ነው እኔ እንግዲህ መከታተል ትምህርቱን የጀመርኩት። እኔም ያመነውን ነው የሚያምኑት። እግዚአብሔር አንድ ነው። አዎ፣ ቃልም በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። በቃ አራት ነጥብ የሚባል ነገር አማርኛም በደንብ ነው የተማርኩት። አራት ነጥብ አራት ነጥብ ነው። ምንድን ነው ታዲያ የፕሮቴስታንቱ ዓለም የሚያምነው ስል፣ አይ እነሱ እኮ እንዲህ ነው የሚያምኑት። ከዛ ገብቼ ደግሞ ሲያገኙኝ እንዴ አንቺማ Only Jesus ነሽ ሲሉኝ እንደገና መባንን ጀመርኩ፣ search ማድረግ ጀመርኩ። አንድ ቀን ሳይቆረቁረኝ እግዚአብሔር በስጋ ተገለጠ። ስጋ ለብሶ እየመጣ እግዚአብሔር እኛን ለማዳን እስከ መስቀል ድረስ፣ ከመስቀል በኋላ እኛ ተካተን ተሳትፈንበት ባለቀ ስራው በተጠናቀቀው ስራ እኛን ለማሳተፍ እግዚአብሔር ፍትህና ርትዕ እንዲገናኙለት ዓለሙን ከራሱ ጋር ያስታረቀበት መንገድ ምን ይከብዳል? ቆይ አዳንኳችሁ ቢል ሰው ሆኜ ብዬ ማሟገት ጀመርኩ። እንዴ አንቺ Only Jesus ሆንሽ እንዴ ምናምን ሲሉኝ ቆይ ማን ነበርኩ እኔ ታዲያ በፊትም እያልኩ ኮንፈረንስ ጋበዙኝ። ብዙ መሄድ አልፈለግኩም ነበር፣ ግን ያው አንድ አይነት ይመስለኛል። እኔ ሄድኩኝ ኮንፈረንስ። መቼም አንድ ሰው እንዲድን ያላቸው ነገር እኔ በህይወቴ ዘመን እንደዚህ አይነት አይቼ አላቅም። አንድ ሰው ከሲኦል ሲድን በሰማይ ታላቅ እልልታ ነው ደስታቸው። አቤት ጭቅጭቅ፣ ተነሺ ነው። ሌሊት ይደውላል አንዱ TikToker፣ 12 ሰዓት ይደውላል፣ ጠዋት ይደውላል፣ ኮንፈረንስ ይጋብዛል። ሳይሰለቹ እኔ ብዙም አንድ አይነት ከሆነ ደግሞ አሁን ምን አስቀየረኝ ብዬ ነበር። ሄድኩኝ ኮንፈረንስ ተጠመቅኩኝ እና ስጠመቅ መጠመቅ እዛ ጥምቀት ውስጥ ያለ መዳን ደሙ መንፈሱና ንስሐ መግባት በቃ ምን ይከብዳል? ከመጠመቅ በፊት ደግሞ የሆነ ካባ ሲያለብሰኝ ኢየሱስ አይቼ ነበረው። ኦ በጣም እድል ነው። በመጠመቅ ክርስቶስን ለብሳችሁታል፣ ለብሳችሁታል፣ ለብሳችሁታል የሚል ጩኸት ተሰማኝ። ክርስቶስን ደጋግሜ ብለብሰውስ እንኳን አንድ ጊዜ ቀርቶ በየቀኑ በየሰከንዱ ብለብሰውስ ይህን መጎናጸፊያ፣ ይህን እውነት፣ ይህን ቅዱስ ብዬ ደግሞ በመጠመቅ ተባበርኩ። እዚህ ስመጣ ምንድን ነው ደግሞ ሴትና ወንድ ለብቻ የምታስቀምጡት ብዬ እዛ ጎፋ ኮንፈረንስ ላይ አይ የሰለሞን ቤተ መቅደስ አይታ በስርዓቱ ነው የተማረከችው ምናምን አለችኝ። አንዷ ደግሞ በጣም ወዳት ወሰን የምትባል ጎፋ በቃ ጆሮ ጌጤን እየዘመሩ አውለኩ በሱሪ ነበር የሄድኩት። ሁሉም ያየኛል። ምንድን ነው የተለየሁት እኔ ለምንድን ነው የምታዩኝ ስል አይ ይታወቃል እኮ አሉ። ምንድን ነው የሚታወቀው ስላቸው ይታወቃል በቃ አሉ። ቀስ ብዬ ሳይ ሱሪ ያደረግ የለም። ቀስ ብዬ ሳይ ሊፕስቲክ የተቀባ የለም። ቀስ ብዬ ሳይ ምንድን ነው ስሙ በቃ ይሄ የተለየ ነገር ያደረገ የለም፣ ሱሪ ያደረገ የለም።
የጆሮ ጌጤ ረዥም ነበር ያለው። ቀስ ብዬ ሳወልቅ ለካ ከኋላ ሆና ወሰኔ ታየኛለች። በቃ ይኮንናል። ኃጢአተኝነትን የሚያስክደን የእግዚአብሔር ጸጋ ነው እንጂ ሰው አይደለም፣ ትምህርትም አይደለም፣ አውልቅም አይልህም። ግን አየት አየት ሳረግ በሙሉ በየደቂቃው የሚንበረከክ ህዝብ፣ መሪዎቹ ለምን ተንበረከክ እያስተማርኩ ረበሽከኝ እኮ አይለውም። እያስተማረ ይንበረከካል። ፓስተር ከፓስተር አይለያይ። አንዱ ሊያስተምር ሲል አምስት ሆነው እጅ ይጭኑበታል። በየሰከንዱ ሰው ይንበረከካል። ከውጭ ሲገባ ሳይንበረከክ ምንም ስራ አይጀምርም። በቃ የስራ መጀመሪያ፣ የሃይማኖት መጀመሪያ መንበርከክ፣ መጸለይ፣ መዘመር፣ ሶስቱ ነገሮች በቃ። በዛ ላይ መሪ ያለው ህዝብ በቃ ስርዓት የሚያከብር፣ ሰዓት የሚያከብር፣ ገንዘብ አምጡ ልባርካችሁ ነው፣ እንትኑን አምጡ፣ መጽሐፉን አምጡ፣ ደግሞ ቅባት አምጡ፣ ወደዚህ ውጡ፣ ወደዚህ ውረዱ የለም። እኔ ተረጋጋው በቃ። ከዛ እዚህ ስመጣ ሰፈሬ አንድ አይነት በቃ ብዛትና እንትን ነው የሚለየው ቦታ እንጂ አንድ አይነት ሰው፣ አንድ አይነት። ከዛ አንድ ወንድሜን ደግሞ ኦልጄ የሚባል ወንድሜን ሳናግረው እንዴ ሁሉም እንደዚህ እንዴት በቃ ጸጥ ያለ መንፈስ ስለው ዓለማዊነት ምን ያደርጋል? ለየትኛው ዓለም ነው በክርስቶስ ኖረ ምናምን ብሎ ደግሞ ይሄ ወጣት ሆኖ ምን አይነት ባህታዊ ነው ምናምን ብዬ ደግሞ በሱ ተገረምኩ። ከዛ እሱ ከተናገረኝ በኋላ እውነትም ይህ ዓለም ምን አስጠሊታ፣ ስንት ዓመት ሊፕስቲክ ተቀባው፣ ስንት ዓመት ተሽቀረቀርኩ፣ ምን አመጣው፣ ምን የፈየድኩን ነገር አለ? ከዛ የዋሃን በቃ እኔ እንደዚህ በህይወቴ ዘመን ቅን የዋህ ምናምን የሚባል ሩቅ ነበርኩ። ማይሳደቡ ሰዎች ያሉበት ስርዓት የተማሩ እንደ እኛ እኮ አለኝ ልጄ፣ እኛ ከ church አቁሙ ብንባል በ24 ሰዓት ቲክቶክ እናቆማለን እንዴ ብዬ ተደነኩ። ለምን ዲሲፕሊን ስርዓት ያላቸው ፓስተሮች ነው እዛ ጎፋ ያየሁት። እና እነዚህ ሰዎች በቃ አቁሙ ስንል እናቆማለን ሲለኝ ለስንት ሰው መሰከርኩ። እስቲ እዚህ አንድ ጴንጤ ለአንድ ወር መዘመር አቁም ቢባል ተገለልኩ ምናምን ብሎ ሲጮህ ነው የሚውለው። ተመልሻለሁ ወደ እናት ቤተ ክርስቲያን ይላል። እዛ ግን ሲገሰጹ የሚሰሙ መጣውኝ። አንድ ወር ሆነኝ እዚህ ስማር ምሳ አብረን በልተን ልክ እንደ ሐዋርያ ሰው አብሮ ምሳ ይበላል፣ ምስኪኑም ይበላል፣ ትንንሹም ይበላል። በትንሽ ብር እነዛ ሴቶች ወገባቸውን አስረው አዘጋጅተው ወንጌል ላልደረሰበት ሙዚቃ መሳሪያ ለሌለበት ገንዘብ ይሰበስባሉ። ወጣቶቹ ደግሞ ለሌላ ነገር፣ የአባቶች ደግሞ መክሊት የሚባል አለ። መክሊቱ የሚቀብር የለም። 10 ብር፣ 20 ብር፣ 5 ብር፣ 1,000 ብር፣ 15,000 ብር ያገኙትን ይሰበስባሉ። ለወንጌል ስራ ገንዘቡ ይሮጣል። ሰዎቹ እዚህ ናቸው። ገንዘቡ ዓለምን ዓለም አቀፍ እኔ አሁን የሐዋርያት church ምን church ነው ብዬ ድሮ የናኩት አሁን በእያንዳንድ ሜትሩ አዲስ አበባ ውስጥ 50 60 ጠቅላላ ጴንጤ እየመጣ ስለሆነ ቤታችሁን አስፉ አልኩኝ። እኔ ለምን ምንም የሚያውቀው ነገር የለም እንዴ። ሶስት አምላክ እንዴት ይደረደራል? እንዴት እግዚአብሔር ሶስት ቦታ ይከፋፈላል? እግዚአብሔር ስንል ኢየሱስ፣ ኢየሱስ ስንል እግዚአብሔር ራሱን በስጋ ገለጠ። በቃ በአጭር ቃል ይህ ነው የገባኝ።
ቀጥሉ።
ቱርዝዬ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? Hello አይሰማም?
ህይወትን ህይወት ሰላም፣ ህይወት ሰላም ብለናል እና ሰምተናል። እኔ በበኩሌ በጣም ኢየሱስን አመስግኛለሁ። ሌሎቻችሁም ሰላም በሏት፣ ኢየሱስ ረድቷታልና ሰላም በያቸው ሁሉንም። ኢየሱስ ይባርክሽ።
ትሩዝ፣ አንጀሎ፣ ሁላችሁም እዚህ ያላችሁ ወንድሞች ሰላም ብያለሁ። ይኸው ጌታ ረድቶኝ እንግዲህ ጥምቀቴን ተጠምቄ ወደ አገሬ ወደ ቤቴ ተመልሻለሁ። እናንተንም ጌታ ኢየሱስ ክርስቶስን አመስግኑልኝ፣ እኔም አመሰግናለሁ።
አሜን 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 አሜን። እንኳን እግዚአብሔር ረዳሽ። ህይወት በጣም ደስ የሚል ነገር ነው። አሁን ሳይሽ እኮ ልጠይቅሽ ብዬ ነበርና Wow፣ በጣም በጣም ደስ ይላል። እንኳን እግዚአብሔር ረዳሽ ህይወት። በጣም በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ፣ እንኳን ደስ ያለሽ እህቴ።
አሜን።
በጣም ደስ ይላል።
አሜን። እንኳን አብሮ ደስ አለን። ሁሉ ነገር በሰላም ተጠናቋል። ጌታ ኢየሱስ ክርስቶስን አመስግኑልኝ። እኔም በጣም አመሰግናለሁ ስለ ሁሉም ነገር። ኢየሱስ ይመስገን።
አሚን አሚን። ወንድም አንጂ፣ ወንድም Only Jesus፣ ቹ፣ እህታችን ህይወት፣ ወንድም ሉክ፣ ያዲ፣ ወንድም ሳሚ፣ ኃይለ ኢየሱስ፣ ሁላችሁንም በጌታ በኢየሱስ ስም ሰላም ብያችኋለሁ። ሂዊ በጣም ደስ ብሎኛል። በጣም እግዚአብሔር ይመስገን። ቆንጆ ነገር ነው። Actually መረጃው ደርሶናል፣ አይተናል፣ ቪዲዮም ደርሶናል እና በጣም ደስ ብሎኛል። እኔ በግሌ ያው ላገኝሽ ስላልቻልኩ ነው። ያው አጋጣሚዎች ስላልተመቻቹ ነው። አሁን ደግሞ ራስሽ ወጥተሽ ስለነገርሽን በጣም ነው ደስ ያለን። እግዚአብሔር ይመስገን። ምናልባት የዛን ቀን የነበራችሁ ሰዎች ምናልባት ታስታውሱ እንደሆነ በጣም ነበረ እንትኗ የሚረብሸው፣ ማለት መጨረሻ ላይ ያን ነገር ከሰማች በኋላ ያሳየችው reaction በቃ ያስደነግጣል። እና እግዚአብሔር አንዳንድ ጊዜ ልብን ሲነካ የሆነ ከውስጥ የሚሆን ነገር ያስታውቃል። እና እኔም በጣም ነው የተረበሽኩት፣ በጣም ነው ደስም ያለኝ actually። Finally ደግሞ እንደዚህ ሆኖ ስላገኘን ደስ ብሎናል። እግዚአብሔር እንኳን አገዘሽ እህታችን ህይወት።
አሜን። ቀሪ ጊዜንም ደግሞ እንዳው እንድተጋ ጌታ እንዲረዳኝ ጸልዩልኝ። በጸሎታችሁ አትርሱኝ። ይህንን ነው የምለው።
አሜን።
በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ።
አሜን። እኛም በጣም እንወድሻለን። በጣም ነው የምንወድሽ፣ እንወድሻለን እኛም።
እሺ።
እሺ ተባረኩ። ቀጥል።
እሺ፣ የህይወት በጣም surprise አድርጋናለች። እንግዲህ እኔ ያልሰማውም ትሩዝ ቀድመ ሰምተህ ነበር ማለት ነው። በጣም በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እንኳን እግዚአብሔር ረዳት። ምንድን ነው እኛም እዚህ እየሰራን ያለነውን ነገር እንደ ቀላል ማየት የለብንም። ምክንያቱም እንደዚህ አይነት ሰዎች እንግዲህ እዚህ እያወራን ያለነው እንግዲህ የእግዚአብሔር ቃል እንግዲህ ፍሬ እያፈራ እንደሆነ፣ ሰዎች እየዳኑ እንደሆነ፣ ይሄ የእውነት ወንጌል ለሰዎች እየደረሰ መሆኑን ስራም እየሰራን እንደሆነ እያየን ነው። እግዚአብሔር እየረዳን ነው እና እግዚአብሔር ይመስገን። ምንድን ነው እንደ ቀላል የሚታይ ነገር አይደለም። አንደኛ በዚህ የአንድ አምላክ እውነት ውስጥ በዓለም ላይ ያሉ ብዙ ምዕመናን አሉ። እኛ እዚህ የምናወራው የምንናገረው ለብዙ ሰዎች ጥያቄ የሆነባቸው ነገር መልስ እያገኙ ነው። ብዙ ሰዎች በየቦታው በየአገሩ በተለያየ ዓለም ያሉ ሰዎችም ደግሞ ሁሉም መስካሪ እንዲሆን አድርገናል ማለት ነው። እዚህ ቲክቶኩ ላይ እየሰራን ያለነው ሰዎች በጣም ትልቅ ስራ ነው እየሰራን ያለነው። እንደ ቀላል የሚታይ ነገር አይደለም። ለምዕመኑ ያለበት መሰረት ትክክለኛ መሰረት ላይ እንደሆነ እያረጋገጥንለት ነው። ሁሉም ምዕመን ደግሞ መስካሪም እንዲሆን አድርገናል እና በጠቅላላ በዓለም ላይ ያሉ ይሄ የአንድ አምላክ አማኞች፣ በስጋ የተገለጠውን አንድ አምላክን የሚያምኑ አማንያን ሁሉም ወታደር አድርገናቸዋል ብዬ ነው ማምነው እና እግዚአብሔር እየረዳ ነው። እታች ላይ tap tap የምታደርጉ፣ copy link የምታደርጉ፣ እኛ ላይ ወጥተን የምንናገር ሰዎች ጠቅላላ እስከ ዛሬ ድረስ በዚህ በ social media ኑ የመጡትን ነፍሳቶችን ብቻ ሳይሆን በተጨማሪ ደግሞ ሁሉንም ምዕመን ደግሞ ወታደር አድርገናል ማለት ነው። በየሳምንቱ፣ በየዕለቱ፣ በእያንዳንዱ ቀን ላይ በጣም በብዙ ሺህ የሚሆኑ ነፍሳት ናቸው ወደዚህ ወደ አንድ አምላክ ትምህርት እየመጡ ያሉት። በጣም በብዙ ሺህ የሚቆጠሩ ነፍሳት ናቸው በጌታ በኢየሱስ ስም ለኃጢአታቸው ስርየት እየተጠመቁ ያሉት። ይሄ ደግሞ ከምን የተነሳ ነው? እዚህ ያለነው ሰዎች ሁሉንም በዓለም ላይ ያሉትን ምዕመናትን በሙሉ ወታደር እንዲሆኑ አድርገናል ማለት ነው። ስለዚህ በየጊዜው ምዕመኑ እየጨመረ ነው። በየጊዜው ይሄ የአንድ አምላክ አማኝ የሆኑ ምዕመናን የስላሴ ትምህርት በቃ በራሱ መቆም እንደማይችል፣ መጽሐፍ ቅዱስ በስጋ የተገለጠውን አንድ አምላክ ኢየሱስን ብቻ እንደሚያስተምር ብዙ ሰው እያወቀ ነው። ይህንንም ወንጌል ብዙ ሰዎች እየሰሙ ላልሰሙት ደግሞ እያደረሱ ነው ያሉት እና ትልቅ ስራ እየሰራን ያለ ነው። ብዙ ሰዎች አስተያየት ይሰጡኛል። በዚህ በ social media ው ላይ ስለምናስተላልፈው የወንጌል ስራ ብዙ ሰዎች አስተያየት ይሰጡኛል። አንዳንዶቹ ጥያቄ ሆኖብን ላሉ ነገሮች መልስ አግኝተናል ብሏል። ስለዚህ በዚህ የአንድ አምላክ ትምህርት ውስጥ ያሉ ሰዎች እንዳይነቃነቁ ያሉበት መሰረት አለት እንደሆነ፣ ትክክለኛ መሰረት ላይ እንደሆኑ እያረጋገጡልኝ ነው ማለት ነው። ስለዚህ እኛም ይህንን ስራ እየሰራን እንደሆነ አረጋግጠውልኛል። በተጨማሪም ደግሞ እዚህ ያለነው ጥቂት ነን። ምናልባት አንድ ብንቆጠር ታች ያላችሁትም እዚህ ላይም ያለነው ትንሽ ነን። አንድ 50 60 የምንሆን ሰዎች ልንሆን እንችላለን። Social media ው ላይ ይህን ስራ እየሰራን ያለ ነው። ግን ከስር ግን የሚከታተሉ በጣም ብዙ ሺህ የሚሆኑ ምዕመናን አሉ። እነሱ ሁሉ ወታደር ነው የሆኑት እና እያንዳንዱ ምዕመን አንዳንድ ሰው ወንጌል እየሰበከ ወደዚህ ወደ ፍቅሩ ልጅ መንግስት ሰውን እያፈለስን ያለ ነው ሁላችንም ማለት ነው። እና በየጊዜው በየጊዜው በብዙ ሺህ የሚቆጠር ሰዎች እየመጡ ያሉት ዋና ምክንያት ምንድን ነው? እዚህ ቲክቶኩ ላይ ያለነው ሰዎች ነን። ቲክቶኩ ላይ ያለነው ሰዎች በጣም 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 ወሳኝ ስራ እየሰራን ያለ ነው። በጣም ወሳኝ ስራ። አሁን ከዚህ በፊት የመጡ ብዙ የምናውቃቸው አሉ። ከሂዊ ቅርብ ቀን የመጣች እህታችንም አለች። ስሟ ምናልባት ካስታወሳችሁኝ አንድ የመጣች እህት አለች። በጣም ብዙ ሰዎች እየመጡ ነው። ከሚመጡት ግን በቲክቶኩ ላይ ከሚመጡት ግን በላይ በዚህ የአንድ አምላክ እውቀት ላይ እውቀታቸው አድጎ ጨምሮ ውጪ ላለው ሰዎች የሚመሰክሩ መስካሪዎች በጣም ብዙ አፍርተናል ያለ ነው። ብዙ መስካሪዎችን አፍርተናል። ስለዚህ ይሄ በ social media ላይ የምንሰራው ስራ የቲክቶክ ወንጌል ላይ፣ ምክንያቱም data አሁን ብትሰበስቡ በየተለያየ አገር ላይ ወደዚህ ወደ መዳም የሚመጡ ሰዎች ከቲክቶኩ በፊትና ከቲክቶኩ በኋላ ልዩነት አለ። አሁን በዚህ የ social media የቲክቶኩ የ social media ላይ ስራ መስራት ከጀመርን ጀምሮ በየአካባቢው በጣም ብዙ ነፍሳት ወደዚህ ወደ አንድ አምላክ ትምህርት እየመጡ ነው። ስለዚህ እግዚአብሔር ይመስገን በጣም ደስ የሚል ስራ ነው እየሰራን ያለ ነው።
አንጂዬ።
እሺ ሰሊ።
አይ ገነት ናት። በዚህ ወር ውስጥ ብቻ ነው አሁን ገነት ህይወት ያው ከደስታዋ የተነሳ ነው እንጂ ልጇም ጭምር ነው የተጠመቀችው። በዚህ ወር ብቻ ሶስት ነፍስ ነው ጌታ ኢየሱስ የሰጠን ለማለት ነው። ህይውዬ የልጅሽን አልተናገርሽም። ያው ደስታውም ይሆናል ያስረሳሽ።
Okay፣ አዎ እኔና ልጄ ነን አብረን የተጠመቅነው። አሁን ከ3 ወር በኋላ 18 ዓመት የሚሞላት ልጅ አለችኝ። ያው 18 ዓመቷ ማለት ነው። በቃ 3 ወር ነው የቀራት እና እኔና እሷ ነን አብረን የተጠመቅነው። ትሩዝዬ ወንድም አቤል ጋር ነን። እዛ አንድ 5 ቀን ቁጭ አልን። በጣም በጣም በእንክብካቤ እንዴት እንዳስተናገዱ ቤተሰብ በቃ ትልቅ ቤተሰብ ነው ጌታ የሰጠኝ። እና በቃ አቤል ጋር ነበርኩኝ። ያው ወንድም አቤል ጋር በጣም ደስ ብሎን የመጣ ነው። ልጄ ራሱ በጣም በጣም ደስ ብሏት ፎቶዋን አላኩልሽም ሰላምዬ፣ ጥርሷ እንደዚህ ግጥጥ ብላ በደስታ።
እኔም እኮ ትሩዝን አመስግኝልኝ ስትይ ያው እኔ ከስር ትሰሚ ነበር። የሆነ ጊዜ ወደ ላይ ወጥተሽ ነው ትሩዝ። እኛም ብዙ ተጠቅመንበታል በዚህ ልጅ፣ ኢየሱስ ይባርከው። ኢየሱስን በእንባ ነበረ የተቀበልሽው ነው የሚባለው። እና
ትሩዝዬ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ።
እቲ ልኬላቸዋለሁ ለማለት ነው ሂውዬ። እኔ
በጣም ደስ ብሎኛል። ከምር ጌታ ኢየሱስ ክርስቶስ ምስክሬ ነው። በጣም ደስ ብሎኛል። ደስ እያልን ነው ወደ ቤታችን የመጣ ነው እና እግዚአብሔር ይመስገን። በቃ ምን ይባላል? ክብሩ እሱ ይውሰድ።
አሜን አሜን። እንኳን ደስ ያለሽ ሂዊ። በጣም እኛም እኮ ደስታችን፣ እኔ አሁን በጣም ደስታዬ በጣም ጨምሯል እና እንደውም እንግዲህ በይበልጥ መስራት እንዳለብን ነው እየተሰማኝ ያለው እና በጣም በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ። ከዚህም በኋላም በርቺ፣ እኛም አለን እዚህ። በእግዚአብሔር ቃል ላይ የምናነሳቸው ነገሮች ይኖራሉ። ተሳተፊ። እንግዲህ በጣም በጣም ደስ ብሎኛል። እሺ፣ ሌላስ ተጨማሪ ነገር ሰላም ካለ ሌላም መጨመር ይቻላል። ሰሊ፣ ትሩዝም ቀጥሉ። እሺ ሰሊ።
ስሟ ጠፋኝ ስትል ገኒ ናት ለማለት ነው። በቅርብ የተጠመቀችዋ እህታችን።
Yes, ልክ ነሽ። Yeah፣ ገኒ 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 ልክ ነው። ገኒ ልክ ነሽ። በጣም ደስ ይላል። በቅርብ ጊዜ ያው እንግዲህ ሶስት ነፍሳት መጥተዋል። ከዛም ደግሞ ባለፈ ደግሞ ቅድም እንዳልኩት በየአካባቢው ሁሉም ይሄ የመጽሐፍ ቅዱሱን ወንጌል በስጋ የተገለጠውን አንድ አምላክ ማን እንደሆነ እግዚአብሔር በረዳን መንገድ መጠን ያው ለመግለጽ እየሞከርን ነው እና ሁሉም ሰው ወታደር እየሆነ ነው ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። በጣም ደስ ብሎኛል። ሂዊ በድጋሚ እንኳን እግዚአብሔር ረዳሽ። ደስ ብሎናል በጣም ተባረኪ። እሺ እንግዲህ ወደ ሀሳብ መልካሙን ገድል እስቲ ለአንተ ጊዜም ልስጥ፣ የምትናገረውም ነገር ካለ ቀጥል። መልካሙ ገድል።
ሰላም ሰላም ወንድሞቼ ቤተሰቦቼ ሁላችሁም፣ ወንድም አንጄ፣ ወንድም ትሩስ፣ ሳሚ፣ Only Jesus፣ ያዲና ኃይለ ኢየሱስ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። ምናገረው የለኝም። እኔም እንዳንተ ደስታ ላይ ነኝ። ሂዊ ሸክሜ ነበረች የኔም በጣም ወንድም ትሩዝ ሲነግራት ነበርኩና የዛን ቀን የተሰማትን ስሜት ያ feeling እኔ ጋም ነበርና በጣም ደስ ብሎኛል። በቃ ያ እምባ ነበረ ጆሮዬ ውስጥ። ዛሬ እግዚአብሔር እምባን ስላበሰ ደስ ብሎኛል። በጣም በሂዊ ደስ ብሎኛል።
ሩዝ አለ።
ድምፅ ምንድን ነው?
አይሰማም?
አይሰማል። ምንድን ነው? Normal ነው።
Normal ነው፣ normal ነው። ምን ሆነብህ?
አይ የተወሰነ የመታፈን ነገር አለውና ወይ ከጆሮዬም ሊሆን ይችላል። በእርግጥ አሁን ምንድን ነው ቲክቶክ ላይ እንደዚህ ሰዎች ወንጌል ሰምተው ወደዚህ መዳን ሲመጡ በጣም ነው ደስ የሚለው። ያ ደግሞ ቅድም እንደተባለው እኛ የበለጠ የወንጌል ሰዎች እንድንሆን ቲክቶክ ላይ ካለው መንፈስ በተቻለን አቅም ወጥተን ወንጌል፣ ያው ወንጌል የሚባለው የምስራች ስለሆነ የምስራችን ስናበስር በምንድን ነው? አሁን አንድ ሰው የምስራችን ሲናገር እንግዲህ በቁጣ መንፈስም አይደለም፣ በጥላቻ መንፈስም አይደለም፣ ብቻ ጥሩ ነገር ለዛ ሰው ለማስተላለፍ ነው የሚሆነው እና ያ መንፈስ በውስጣችን በጣም እያደገ እንዲሄድ ይረዳናል። ምክንያቱም ቲክቶክ ላይ እንደምታውቁት ነው ያለው ነገር በጣም ብዙ አይነት ሰዎች ናቸው ያሉት። ለክርክር የሚመጡ አሉ፣ ለማጥመድ የሚመጡ አሉ። እንደዚህ አለ እንትና እንደዚህ አለ ብለው ቪዲዮ ለመቅዳት የሚመጡ አሉና እግዚአብሔር ደግሞ እንደዚህ አይነት ወንጌልን የሚሰሙ ሰዎችን ሲሰጠን በእውነት ደስ ይለናል፣ በጣም ደስ ይለናል። ይሄ በእግዚአብሔር ሊመሰገን የሚገባበት ጉዳይ ነው። እንደ ቀልድም ሊታይ የሚገባው አይደለም እና መጽሐፍ ቅዱሳችንም ሲናገር ስለ አንድ ነፍስ በሰማይ እልልታ እንደሚሆን ነው የሚናገረውና ብዙ ጊዜ የሚባል አባባል አለ። ሰው ወደዚህ ምድር ሲመጣም እልል ይባላል። እንኳን ወደ መንግስተ ሰማዩ ወደዛ መንግስት ሲቀላቀል አይደለምና ወደዚህ ከባድ ወደሚባለው ዓለም ሲመጣም እልል ይባላል። ያ ደግሞ የዘላለም ሕይወት ወደዛ መንግስት ሲገባ በጣም ደስ ሊለንና የበለጠ ለዚህ ወንጌል እንድንቀና ነው የሚያደርገን። ስለዚህ እግዚአብሔርን በጣም እናመሰግነዋለን። በዚህ በምስክሮች ስለሚያጅበን፣ በነፍሳት ስለሚያጅበን እግዚአብሔርን እናመሰግናለን። ያው በዚህ ውስጥም ወንጌል ስትሰሙ የነበራችሁ ሰዎች ምንድን ነው intention ኣችን? በቃ አንድና አንድ ይሄ ነው፣ ምንም አይደለም። እዚህ ውስጥ ያለን ሁላችንም የመናገር ሱስ የለብንም። እዚህ ወጥተን የመከራከር ሱስ የለብንም። ከቲክቶክ የምናገኘው ጥቅማ ጥቅምም የለንም። ምንም ነው የምንለው። ይህን በ confidence ነው የምንናገረው። መተዳደሪያችንም አይደለም። ግን እዚህ ውስጥ ያለው ሁሉም tap tap ከሚያደርገው ጀምሮ፣ comment ከሚጽፈው ጀምሮ የወንጌል ቅናት ስላለበት ነው። አንድ በውስጡ የሆነ እውነት ስላለ ያን እውነት ለማስተላለፍ ሸክም ያለው ሕዝብ ስለሆነ እና በዚህ መንፈስ ነው ልትረዱን የሚገባው እዚህ ውስጥ ከዚህ እውነት ውጭ የሆናችሁ ሰዎችም ማለት ነው። ስለዚህ ይህን የመንግስቱን ወንጌል ለመናገር ያለንን ፍላጎት ብቻ ነው። ተሳስተንም ሊሆን ይችላል፣ በንግግር አሳዝነንም ሊሆን ይችላል። ምናልባት አንዳንዴ ስጋዊነትም ሊያጠቃን ይችላል ሰው ስለሆንን። ያ ሁሉ ግን ያለንን ቅናት ወይም ለዚህ ወንጌል ያለንን እውነት የሚሸረሽረው አይደለም። Intention ኣችን እሱ ስለሆነ ማለት ነው። የመጣንበት ዓላማ እሱ ስለሆነ ነው። ያ ይቀጥላል፣ ያ ይቀጥላል። አሁንም ይህን ወንጌል ከፍ ባለመረዳት እግዚአብሔር በረዳን መጠን እንናገራለን፣ እንመሰክራለን። ለሚሰሙ ሰዎች ደግሞ መድኃን ይሆንላቸዋል ብለን በጣም እናምናለን እና ለዚህ እዚህ ያለነው ለዚህ ነው መሰረታዊው ነገር። ሁላችንም እነ ወንድም አንጀሎንም፣ እነ ወንድም ሳሚ፣ እነ ወንድም ያዲም፣ ሌሎችም እዚህ ያሉም የሌሉም እዚህ ያለነው ወንጌል ይህን የምስራች ወንጌል ለመናገር ነውና የትኛውንም ነገር ከዚህ angle እንድትረዱ ነው።